ሰላም ሰላም ውድ የአዲስ ኒውስ ቤተሰቦች፣ የሰዓቱን ትኩስ ዜናዎች ይዘንሎት መጥተናል። የ2017 የ12ኛ ክፍል አገር አቀፍ ፈተና ከአዲስ አበባ ትምህርት ቤቶች ከፍተኛ ውጤት ያስመዘገቡ ተማሪዎች ታወቁ። የትምህርት ሚኒስትሩ የ remedial ፈተና 100% ከማዕከል እንደሚሰጥ ተናገሩ። ከኬንያ ቱርካና የመጡ ዘራፊዎች በደቡብ ኢትዮጵያ ዳሰነች ወረዳ ላይ ጥቃት ፈጸሙ። ቲክቶክ በአሜሪካ ውስጥ እንዲቀጥል ቻይናና አሜሪካ ስምምነት ፈጠሩ። የሚሉ ዜናዎችን በዝርዝር እንመለከታለን። ከቻናላችን ጋር አብራችሁን ቆዩ። ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። አዲስ ኒውስ። በ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት ይፋ ሲሆን ከአዲስ አበባ ከተማ አስተዳደር ከፍተኛ ውጤት ያስመዘገቡ ተማሪዎች ይፋ ሆነዋል። እነዚህ የላቀ ስኬት ያስመዘገቡ ተማሪዎች የሚከተሉት ናቸው። አንደኛ፣ ሃይማኖት ዮሐንስ ውብሸት ከብስራት ገብርኤል ትምህርት ቤት የተፈጥሮ ሳይንስ ተማሪ ስትሆን 579 አስመዝግባለች። ሁለተኛዋ ተማሪ ሲምቦ ደረጀ አያና ከቅዱስ ዮሐንስ ባፕቲስት ዳላሳል ካቶሊክ ትምህርት ቤት የማህበራዊ ሳይንስ ተማሪ ስትሆን 548 አስመዝግባለች። በትጋትና በጽናት ይህንን ድንቅ ውጤት በማምጣት ለራሳቸው፣ ለቤተሰቦቻቸውና እንዲሁም ለትምህርት ቤቶቻቸው ታላቅ ኩራት ስላስገኙት ለሃይማኖትና ለሲምቦ እንኳን ደስ አላችሁ እንላለን። የ2017 የ12ኛ ክፍል ትምህርት ፈተና ውጤት መምጣቱን ተከትሎ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ remedial ፈተና 100% ከማዕከል እንዲሰጥ የተደረገበትን ምክንያት ሲያስረዱ፣ መጀመሪያ ላይ 30% የሚሆነው ፈተና በዩኒቨርሲቲዎች እንዲሰጥ ታስቦ የነበረ ቢሆንም ዩኒቨርሲቲዎች ተማሪዎችን እንዳያጡ ብለው ለሁሉም ተማሪዎች የማለፊያ ነጥብ በመስጠት የፈተናውን ጥራት ስላዛቡት ዩኒቨርሲቲዎችን ማመን ስላቃተን 100% ከማዕከል እንዲሰጥ መወሰናችንን ገልጸናል ብለዋል። ዓላማውም ጥራት ያላቸው ተማሪዎች ብቻ እንዲገቡና በ remedial ያለፉ ተማሪዎች ከሌሎች ጋር ተወዳድረው መማር እንዲችሉ ነው ብለዋል። Remedial ፕሮግራም ጊዜያዊ እንጂ ቋሚ እንዳልሆነም አብራርተዋል። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ነዋሪዎች ለቲክቫህ ኢትዮጵያ እንደገለጹት የክልሉ ከፍተኛ አመራሮች ከኬንያ የቱርካና ክልል አመራሮች ጋር ውይይት እያደረጉ ባሉበት ወቅት ከኬንያ የመጡ ታጣቂ ዘራፊዎች አንድ አርሶ አደር ገድለው ከ700 በላይ ከብቶችን ዘርፈው ወስደዋል። የዳሰነች አርብቶ አደሮች የእኛን ከብቶች እያረዱ ስጋ እየጠበሱ ፎቶና ቪዲዮ የሚያሳዩን አሉ በማለት ምሬታቸውንም ገልጸዋል። የዳሰነች ወረዳ ምክትል አስተዳዳሪ አቶ ኡመር ናኩዌ ዝርፊያውን አረጋግጠው ዘራፊዎቹ ወደ ቱርካና ማምለጣቸውን ተናግሯል። የቱርካና ግዛት የጸጥታ ዘርፍ ኃላፊ ጆርጅ ኦሪና ክስተቱ እንዳሳዘናቸው ገልጸው ከብቶችን የማፈላለግና የማስመለስ ስራ እንደሚሰሩ ተናግረዋል። ምንጭ ቲክቫህ ኢትዮጵያ። አሜሪካና ቻይና የቲክቶክን ዕጣ ፈንታ አስመልክቶ የመጀመሪያ ደረጃ ስምምነት ላይ ደርሰዋል። ይህ ስምምነት የማህበራዊ ሚዲያ መተግበሪያው በአሜሪካ ውስጥ እንዲቀጥል የሚያስችል ማዕቀፍ ፈጥሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የቻይናው ፕሬዝዳንት ዢ ጂንፒንግ ጉዳዩን ለመጨረሻ ጊዜ ለመዳሰስ አርብ ዕለት እንደሚገናኙ ታውቋል። የአሜሪካው ባለስልጣናት እንዳስታወቁት ሁለቱ ሀገራት በማድሪድ ባደረጉት ውይይት አሜሪካ የቲክቶክ ባለቤትነትና ቁጥጥር የምትጋራበትን ሁኔታ የሚያመቻች ስምምነት ላይ ደርሰዋል። የአሜሪካው የግምጃ ቤት ኃላፊ ስኮት ቢንሴት እንዳብራሩት አሜሪካ ቲክቶክን ልታግድ እንደምትችል ያስተላለፈችው ማስጠንቀቂያ ቻይናውያንን ተደራዳሪዎች ስምምነት ላይ እንዲደርሱ ገፋፍቷቸዋል ብለዋል። በሮይተርስ ዘገባ መሰረት ቢንሴት ስምምነቱን ለማጠናቀቅ ቲክቶክ ሳይታገድ የሚቆይበት ጊዜ ለ90 ቀናት ሊራዘም እንደሚችል ገልጸዋል። ትኩስና ወቅታዊ መረጃዎች፣ ዜናዎች ተጠናክረው እንዲደርሶት አዲስ ኒውስን subscribe ያድርጉ። ለዛሬ የያዝንላችሁ ዜናዎች እነዚህን ይመስላሉ። Subscribe በማድረግ፣ like ና share በማድረግ ቤተሰብ ይሁኑ። አዲስ ኒውስ።